በዛሬው ዕለት ከድሬዳዋ ወደ ቢሾፍቱ በረራ ላይ የነበረ ዳሽ 6 ቀላል የትራንስፖርት አውሮፕላን ላይ በደረሰ ድንገተኛ አደጋ የ17 ሰዎች ሕይወት አልፈዋል። ንብረትነቱ የኢፌዴሪ አየር ኃይል የሆነ ዳሽ 6 ቀላል የትራንስፖርት አውሮፕላን የተሰጠውን ግዳጅ ፈጽሞ ከድሬዳዋ ወደ ቢሾፍቱ መመለስ ላይ ሳለ ለማረፍ 40 ኪሎ ሜትር ሲቀረው አደጋው መከሰቱን የኢፌዴሪ አየር ኃይል ዋና አዛዥ ብርጋዴር ጀነራል ይልማ መርዳሳ ተናግረዋል።
ከድሬዳዋ የተነሳው በዓለም አቀፍ የሰዓት አቆጣጠር በ06:40 ነው። ይሄ ማለት በእኛ 3 ሰዓት ከ40 ማለት ነው። እዚህ ማረፍ የነበረበት ደብረ ዘይት ወይም ሀረር ሜዳ ብለን የምንጠራው ኤርፖርት ላይ ማረፍ የነበረበት 07:55 ዓለም አቀፍ አቆጣጠር፣ በእኛ ደግሞ 4 ሰዓት ከ55 ማረፍ ነበረበት። የመጀመሪያ ጥሪ ያደረገው በ4 ሰዓት ከ34 ላይ ጥሪ አድርጓል። የመጨረሻ ጥሪ ያደረገው 4 ሰዓት ከ48 ደቂቃ ላይ ጥሪ አድርገዋል። በርቀት ደረጃም 20 nautical mile ወይም 40 ኪሎ ሜትር ከኤርፖርቱ፣ ከ military ኤርፖርቱ ሲደርስ ነው አደጋው የደረሰው። ስለዚህ የመጨረሻ ጥሪ ያደረገበት የያዘው ከፍታም 8500 ጫማ እንደሆነ አረጋግጠናል። ከጠየቀ በኋላም ወደ 7500 ጫማ እንዲወርድና 10 nautical mile ወይም ደግሞ 20 ኪሎ ሜትር ላይ ጥሪ እንዲያደርግ ነው የተነገረው። እንግዲህ በዚህ መካከል ምን እንደተከሰተ ሳይጣራ መናገር ስለማይቻል አደጋ ደርሶበት በውስጡ የነበሩ አምስት ሲቪል የሰራዊታችን ቤተሰብ፣ ሶስት የአውሮፕላኑ crew ወይም አብራሪ፣ ረዳት አብራሪና ቴክኒሻን፣ ዘጠኝ የሰራዊታችን አባል ህይወታቸው አልፏል። ከዚህ ጋርም በተያያዘ አየር ኃይል በፍጥነት ደርሰን የአስክሬኖቹን የማንሳት፣ አደጋውን የመቆጣጠር ስራ ሰርተን በዚህ ደረጃ ላይ ነው የምንገኘው። አሁን በድምሩ 17 ሰው ህይወታቸው አልፏል። በዚህ አውሮፕላን የአውሮፕላን አብራሪዎችን ጨምሮ 17 ሰው ህይወቱ አልፏል።
አደጋው እንደደረሰም የአየር ኃይል አባላትን ወደ ስፍራው በመላክ የተጎጂዎችን አስከሬን የማንሳት ስራ የተከናወነ ሲሆን የአደጋው መንስኤ ለማወቅ አምስት አባላት ያሉት የምርመራ ቡድን መላኩን ጀነራል ይልማ ገልጸዋል። በደረሰው ድንገተኛ የአውሮፕላን አደጋ ሕይወታቸው ላጡ የሰራዊቱ ቤተሰቦችና የመከላከያ ሰራዊቱ አባላት የኢፌዴሪ መከላከያ ሚኒስቴር የተሰማውን ጥልቅ ሐዘን ገልጿል። ዘገባውን ያደረሰን የመከላከያ ኢንዶክትሪኔሽን ሕዝብ ግንኙነት ዋና ዳይሬክቶሬት ነው።